ቅዱሳን ብሩካን በመላ ዓለም ላይ ሆናችሁ በ social media ወደ እናንተ በሚሰራጨው ፕሮግራም እየተባረካችሁ የምትገኙ የማታውቁ ወንድማችሁ ነብይ ማቲ ነኝ። መልእክት ይዤ መጥቻለሁ። በ social media ወደ እናንተ በሚሰራጨው ፕሮግራም እየተባረካችሁ እንዳለ በ comment እያየሁ ነኝ። መባረካችሁ በ comment ላይ አስቀምጡ። እንዲሁም ደግሞ ቀጥታ ወደ መልእክት እገባለሁ። ዛሬ ወደ ልቤ የመጣው መልእክት ሲጸልይ ወደ ልቤ አንጸባርቆ የሚመላለሰው መልእክት ወደ እናንተ ይዤ መጥቻለሁ። ማንም የእግዚአብሔር መንፈሳዊ ዓለም ላይ ጥበብ ያስፈልጋል። እግዚአብሔር አምላክ ራሱ ጥበብ ነውና መጽሐፍ ቅዱስ ዛሬ ወደ እናንተ ያዕቆብ መልእክት ምዕራፍ 3 ከቁጥር 13 ላይ ያለውን የእግዚአብሔርን ቃል አነባለሁ። ከእናንተ ጥበበኛና አስተዋይ ማን ነው? መልካም አኗኗር ስራውን በጥበብ የዋህነትን ያሳየ፣ ነገር ግን መራራነት፣ ቅናት፣ አድመኝነት በልባቸው ቢኖር አትመኩ፣ በእውነት ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋ ነው፣ የአጋንንት ነው። ቅናት፣ አደመኝነት ባለበት ስፍራ በዛ ሁካታ፣ ክፉ ስራ ሁሉ አለና። የላይኛይቷ ጥበብ ግን በመጀመሪያ ንጽሕት ናት፣ በኃይሉ ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት ያለ ይናገራል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ለምን እግዚአብሔር አምላክ መጽሐፍ ቅዱስ ላይ ይህንን ያዕቆብ መልእክት ላይ ያዕቆብ ሲዘግበው የተናገረው ከእናንተ ጥበበኛና አስተዋይ ማን ነው? መልካምን አኗኗር በየዋህነትን ያሳየ፣ በቅንነትን ያሳየ፣ አደመኝነትን ቅናት ያለው ፍቅር ወይም የሌለበት ጥበብ ያ የእግዚአብሔር ጥበብ አይደለም፣ የላይኛይቷ ጥበብ አይደለም። የላይኛይቷ ጥበብ ወይም ከእግዚአብሔር የሚሰጠው ጥበብ ንጽሕት ናት፣ በኃይል ታራቂ ናት፣ እሺ ባይ ናት፣ ምሕረትና በጎ ፍሬ የሞላበት። መጽሐፍ ቅዱስ በያዕቆብ መልእክት ምዕራፍ 1 ከቁጥር 5 ላይ እንዲህ የሚል ቃል አለ። ነገር ግን ማንም በምንም ሳይጠራጠር በእምነት ይለምን ይላል። ጥበብን ከእግዚአብሔር ለመቀበል ማንም ጥበብ ቢጎድል ሳይነቀፍ በልግስና የሚሰጥ እግዚአብሔርን ይለምን። ሲለምን ደግሞ ጥበብን እንደሚቀበል በእምነት ይለምን። በእምነት ሰው አምኖ እግዚአብሔርን የሚጠይቀው ነገር ማንኛው ነገር እግዚአብሔር ለመስጠት ዝግጁ ነው። ስለዚህ ውስጥ ያለውን መዝገብን እገልጣለሁ ይላል። በጨለማ ውስጥ ያልተገለጠው፣ ዓለም ያላየው፣ ማንም ፊት ላይ ያልተገለጠው አዲስ መገለጥ እግዚአብሔር አምላክ ለሚለምነው ራሱን ይገልጣል። መጽሐፍ ቅዱስ በዮሐንስን ወንጌል እንዲህ የሚል ቃል አለ። 14:21 ላይ ትእዛዝን በእርሱ ዘንድ ያለችውን የሚጠብቃት የሚወደኝ እርሱ ነው። የሚወደኝ አባቴም ይወዳል፣ እኔም እወዳለሁ፣ ራስንም እገልጥለታለሁ ይላል። እግዚአብሔር አምላክ ራሱን ሲገልጥ እሱ ራሱ ጥበብ ነው ለኛ።